አቡ ሃይደር አክራሪ ኢስላም ሸሪያን ኢትዮጵያ ላይ አምጥቶ ሰው ሊያሳርድ በጣም ስራ ላይ ያለ ሰው ስለሆነ አቡ ሃይደር የኔ የኢትዮጵያ ጠላት ነው። ግልጽ አድርጌ ነው የምናገረው። እኔ እየነገርኩ ነው። አቡ ሃይደር የሰይጣን ቁራጭ ነው። አሁንም ነግርሃለሁ፣ መንጠልጠል ትችላለህ። ሙስሊም የተባልክ መንጠልጠል። አቡ ሃይደርን ነጥዬ ነው የተናገርኩት። አይ አቡ ሃይደርን ለምን ተናገረው ብለህ ምናምን ብትል ባናት ተዘግዘግ እያልኩ ነው። ዘመድኩን አቡ ሃይደርን አንድ ቀን ተናግሮት አያውቅም። አንድ ቀን ሙስሊሞችን ቤተ ክርስቲያን መስጊድ የሚያሰራ ሰው ነው ገንዘብ አሰባስቦ፣ ዘመድኩን ማለት ነው። መስጊድ የሚያሰራ ወንድም ነው። ዘመድኩን አንድ ቀን እየነገርኩ ነው፣ ክፉ ነገር ሙስሊሞችን ተናግሮ አያውቅም። አቡ ሃይደር ግን አንድ ቀን የክርስቲያን የተዋህዶን ስም አቡ ሃይደር በጥሩ ጠርቶ አያውቅም። አንድ ቀን ለነገር አሰፍስፎ የሚመጣ፣ ከጀዋር ጋር ተነጋግሮ የሚመጣ የሰይጣን ቁራጭ ነው። እውነቴን ግልጽ አድርጌ ነው የምነግርህ። አቡ ሃይደር ለጀዋር አግዘ ገና ክርስቲያኖች እያልክ እያወራ ነው። ምን እንደምታመጣ ያለው አራጅ ነው። በደንብ አድርጎ አንገቴ ይቀነጠሳል። ከእስልምና ከወጣ አንገቴ ይቀነጥስልሃል። አላህን መካድ ከኃጢአቶች ሁላ ኃጢአት ነው ብሎ የሚያስተምር
እምነቱን ለቆ የወጣ ሰው በመጀመሪያ ደረጃ አላህን መካድ ወንጀል ነው። አላህን መካድ ወንጀል ነው። ከወንጀልም ሁሉ የመጨረሻው ጣራ የነካው ትልቁ ወንጀል አንዱንና እውነተኛውን አምላክ አላህን ክዶ መገኘት ነው። ሰው ፈጣሪን ለመካድ፣ ሰው በፈጣሪ ላይ ለመወንጀል መብት አልተሰጠውም። ይሄ መብት አይደለም። ሃይማኖቱን ለቆ የወጣ ሰው በመጀመሪያ ደረጃ የ3 ቀን ጊዜ እድል ነው የሚሰጠው። ምንድነው ሰበቡ ነው? ይሄ ሰው ሰበቡ ምክንያቱ ምንድነው? አንደኛ የኢኮኖሚ ችግር ደርሶበት በኢኮኖሚ ችግር ምክንያት ወጥቶ ከሆነ ያ ነገር ይመለስለታል፣ ይብራራለታል። ያ ካልሆነ ደግሞ በሃይማኖቱ ላይ ሹብሃት ወይም ደግሞ ማስመሰያዎች ገብተውበት ጥርጣሬ አድሮበት ከሆነ በሊቃውንቶች ይፈታበታል፣ ይፈታለታል። እነዚህን ሁሉ ትቶ ግን አልፈልግም ብሎ የሚወጣ ሰው ግን ምን ይሆናል? ጋሬጣ ይሆናል። ሌሎች ወደ እምነቱ እንዳይገቡ እኔም አውቀው ነበር እያለ እንቅፋት ይሆናል። እንቅፋትን ማስወገድ ደግሞ በሸሪዓችን ግዳጅ ነው። ያ ችግር ሊወገድ ግድ ነው። ስለዚህ አላህን መካድ በዚህ አይነት ሁኔታ ላይ ከሆነ ቅጣቱ ግድያ ነው። ቅጣቱ ግድያ ነው። የሃይማኖት ነጻነት ሌላ፣ ግድያ ሌላ
ብሎ የሚያስተምር ነው። ምን አገባ? ምን አገባ? አንተ ነህ ፈራጅ፣ የአላህ ጠበቃ ነህ። ማን አባረገ? ማናችንስ ብንሆን በክርስትናም ብትሆን በእስልምና ለምን በቆለጡ አያምንም? አንድ ሰው ማን አባቱ ያገባዋል? የሚጠይቀው አንድ ፈጣሪ። ምን አግብቶ ነው አንተ አራጅ ቆራጭ የምትሆነው? ለምን በጅኒ ቆለጣ አያምንም አንድ ሰው? እኛ ምን አገባን? እሱ አቅም የለውም። ፈጣሪ የሚባለው አቅም የለውም ለመፍረድ የለውም ወይ? እስቲ ህሊናችሁ ይታይ። የለውም አምላክ ለመፍረድ? ለምን በግንድ አትሻጎርም አታመልክም? ምን አገባ? እስልምና ከወጣ አርዳለሁ የሚል ሰው ጋር ስለተናገርኩኝ ጉሮሮ ላይ ነበር የምቆመው። ይሄን ዱቄት እውነቴን ነው የምነግራችሁ። ማንም ሰው ፈጣሪ ሰይጣንን አላጠፋውም። ጊዜ ያለው ይቅርታ ብሎ እስኪመለስ ሰይጣንን ራሱ አምላክ አላጠፋውም፣ አላጠፋውም። ግን እንዳልኳችሁ ይሄ የአረብ ገረድ ሲሆን አንድ ወንድም ሆነ ሴት እንደዛ ብለህ አምልክ ይላል። አላመልክም፣ ማን አባቱንም አላመልክም። በጉልበት ከሆነ እኔን ካላመለክ ትሞታለህ ምናምን የሚል አምላክ you can kiss my ass። እንደዛ የሚባል ነገር የለም። አምላክ በፍቅር የምታመልከው ነው። እኔን ካላመለክ ትጠፋለህ የሚል አላመልክም። አንድ አንድ አላመልክ። እንደዚህ የሚባል የለም። አምላክ ፍቅር ነው። ሲመቱት እንኳን ክርስቶስ የሚሰሩትን አያውቁምና ይቅር በላቸው ነው የሚለው። ደብድበውት እንኳን እነዚህ ቢላ እየሳሉ ይመጣሉ። ምድረ ዱቄት እንዲህ እንዲህ እያፋጩ ቢላ ሊያርዱ ሊል ዱቄታ